ሰላም ሰላም ውድ የማርታ ኢትዮ ተከታታዮች፣ እንዴት አመሻችሁ? ደህና አመሻችሁ ወይ? እኔ ያለሁላችሁ እግዚአብሔር ይመስገን። እንሰማለን ግን አንፈርድም ብዬ ሁላችሁ መጥቻለሁ ማለት ነው። ያው ዛሬ ሀይሚ ለሁሉም ነገር እያንዳንዷን ነገር መልስ ሰጥታለች ማለት ነው። እና ማለት መልስ ሰጥታለች ስላችሁ ከዚህም በፊት የሆነ ጊዜ prank ምናምን ተደራርገው ነበር ታስታውሳላችሁ። ሀይሚና ብሩክ maybe ለአንድ ሳምንት ያው ደስ የማይል ነገር ነበር። ያው እንደ ማስተማሪያ የሆነ ቪዲዮ ነው የሰሩት። እሱ እንደ ማስተማሪያ ቪዲዮ ሆኖ ሳይሆን ጓደኛን እንደመፈተን ማለት ነው። እና ጓደኛን እንደመፈተን ከዛ ደግሞ ሁለተኛ የሀይሚን ጥንካሬ ለማየት ነው ያለው ብሩኬ ማለት ነው። እና ጓደኛን ለመፈተን ማለት አንዳንድ ጊዜ ጓደኛን ያለበት ምክንያት ጓደኛ ሁሉ ወዳጃችሁ የሆነውን ሰው ሁሉ ጥሩንም መጥፎንም ሰው ለመለየት ነው የሰራሁት። ፍፄ ማለት እኔ አብሮ አደጌ፣ by the way sorry፣ ፍፄ ዛሬ ቢመጣ ብላለች ሀይሚ እና መልስ ቢሰጥ ደስ ይለኛል ብላ ነበረ ማለት ነው። እና አልመጣም። በሆነ አጋጣሚ ምናምን የሰው ልጅ አይመቸውም እና እንደዛ ነው። እና ብሩክ ያለው ወደ ዋናው point ኡ ስገባ ብሩክ ያው ጓደኛዬን ለመፈተን ነው። ጓደኛዬ ማለት አብሮ አደጌ ነው። ከሀይሚ በፊት የማውቀው ነው። አብረን ያደግነው እና ከዛም በፊት እስቲ እሱ ለእኔ ምን ያህል ቦታ አለው ወይ እውነት ቦታውን ልወቀው በማለት ነው እንደዚህ አይነት ውሳኔ ተመካክረው እንደዚህ አይነት ነገር ሀይሚን prank ሊያደርጉ የተስማሙት ማለት ነው። እና ከዛ በኋላ ያው prank በመደራረግ ሁኔታ ውስጥ እያለ ያው ሀይሚም የራሷን ውሳኔ ይዛ ብሩክም የራሱን ውሳኔ ይዘው ተጉዘው ነበረ ማለት ነው። እና አንድ እንደዛ ብሏል። ሁለተኛ ደግሞ ሀይሚ ያለችው ምንድን ነበረ? ብዙ ጊዜ ሴቶች አለች፣ እውነቷን እውነት ከዚህ ተማሩ ማለት፣ ብዙ ጊዜ ሴቶች ከፍቅረኛቻቸው ጋር ሲጣሉ ህይወት ያለነሱ የጨለመ፣ ያለሱ ህይወት እንዳሌለ፣ ያለሱ ምንም አይነት ነገር እንዳሌለ ነው የሚያስቡት። ለምን ከዛ በፊት ምን ነበራችሁ? ከዛ በፊት አልኖራችሁም ወይ? አዎ በእርግጥ ከምትወዱት ከምታፈቅሩት ሰው መለየት by the way በጣም ይከብዳል። ነገር ግን እናንተ መጀመሪያ እዛ በፊት ከሱ በፊት maybe መቼስ እንደተፈጠራችሁ አላገኛችሁትም ያን ሰው። Maybe የሆነ ለአቅም እንትን ስትደርሱ ነው፣ ለጓደኝነት ደረጃ ስትደርሱ፣ ለፍቅረኛ ስትደርሱ ነው አይደለ? ከዛ በፊት ግን ኖሯችኋል። ብዙ ጊዜ ለምንድን ነው እንደዚህ አይነት ውሳኔ ብዙ ጊዜ ከፍቅረኞቻችሁ ጋር ሲጣሉ ሲደባበሩ ትምህርት ይቀራሉ፣ ያልሆነን እርምጃ ይወስዳሉ፣ depression ውስጥ ይገባሉ። ያ ነገር መሆን የለበትም። እና ብሩኬ ብዙ ጊዜ ያለው ትምህርት ቤት ከኛ ብዙ ጊዜ ከኔ ጋር ስትጣላ ከብሩክ ትምህርት ቤት ትሄዳለች፣ ከ class ትመጣለች፣ ከፍፄ ጋር ነው የተወሰነ ጊዜ የምታሳልፈው። ፍፄ የሆነበት ምክንያት ብሩክ ስለላከው ማለት ነው። እና እንደዛ ነው። ሁለት ደግሞ ሀይሚ ብዙ ጊዜ ነገሮች የሆነ ነገር ነገር ካለው የምነግርህ ነገር አለ፣ የምነግርህ ነገር አለ፣ የምጠይቅህ ጥያቄ አለ ብለዋለች ማለት ነው። እሱም ውስጧ ላይ የሆነ እንትን ቅሬታ አድሮባታል፣ የሆነ ያልተዋጠላት ነገር አለ ነበረ ማለት ነው። እና ምንድን ያለችው አንዳንድ ጊዜ ነገሮችን በመተው አምናለሁ። መተው ስላችሁ በቃ በመተው አምናለሁ፣ በመርሳት አምናለሁ፣ በይቅርታ አምናለሁ ነው ያለችው ማለት ነው። አሁን ላይ ያን ነገር ብናገር አንተ አሁን ጥሩ mood አይሰማክም፣ ለዛ መናገር አልፈልግም፣ ይቅርብኝ አለችው። ከዛም በላይ ደግሞ አንተ መካሻ ለኔ አድርገህ ተክልኝ አለችው። ለምን ፍቅርን በእርግጥ በውለታ ልትከፍለው አይደለም፣ ግን የ150,000 ብር ምናምን ነው አይፎን ገዝቶ የሰጣት ማለት ነው ብሩኬ ማለት ነው። እና ከዛም በላይ አድርገህልኛል፣ አሁን ላይ ግን እሱን መናገር አልፈልግም ብላለች። እና ብሩክ ብዙ ጊዜ ሀይሚ የተበደለች ጊዜ ከሀይሚ ጋር በሀይሚና ብሩክ በጣሉ ጊዜ ብዙ ሰው ወደ ብሩክ ወደ ሀይሚ ነበረ ሲያደላ የነበረው። የተወሰነ part ኡ ነው ደግሞ ወደ ብሩክ ሲያደላ የነበረው ማለት ነው። እና በጣም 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 ብዙ ነገር ደርሶብኛል አለ ማለት ነው። አብሶ commentator ኦች በቃ በአንድ side ነው ያያችሁት። ለምን ሁል ጊዜ በተጎዳ side ነው የምታዩት? በቃ feedback ኡ ወደዛ ያመዝናል።
እርግጥ እኔ ተጎድቻለሁ አልተጎዳውም የምናውቀው ይሄንና እሷን ይሄን የሰራነው ቪዲዮ ለማስተማር ነው። ነገር ግን በጣም በጣም unsubscribe ብሎ ተደርጊያለሁ አለ ሲናገር ማለት ነው። Unsubscribe በቃ subscribe ያደረገኝ ብዙ ነው። በጣም ሲያስፈራሩኝ የነበረ፣ በቃ ስሰደም የነበረና አንዳንድ commentator comment ራሱ አላነብም ማለት ዝም ነው የምለው ማለት ነው። እና ሀይሚ እንኳን አላነበብክ ትላለች ማለት ነው። እና እንትን ትላለች፣ በቃ በእንደዚህ ምክንያት ነበር ያሳለፍኩት። ብዙ ጊዜ እውነቱን ነው። አንዳንድ ሰዎች አሁን እኔና አንቺን መሀል ያለውን ግን ብዙ ጊዜ ሴቶች የመሰበር አቅም ስላላቸው ወደ እኔ ወደ ሀይሚ እንትን አለ፣ በጣም ከፍ አለ። ገባችሁ አይደለ? በቃ ሀይሚ ሰው ወደ ሀይሚ እንትን አለ እና በጣም ብዙ subscribe ተነስቶብኝ ነበረ። ነገር ግን እኔ ያ subscribe ም አይደለም እንትን ያለኝ፣ የሀይሚን ጥንካሬነት፣ የሀይሚን ጥሩነት፣ ከምንም በላይ ደግሞ ሀይሚ በጣም ብሩኬና የዛ ሰዓት ላይ ከኔ ይልቅ መጀመሪያ አንደኛ መቶ ፍፄ አይደል የነገራት፣ ከመቶ ከነገረኝ ይልቅ የእናንተ ጓደኝነት ነበር ያሳሰበኝ። የመጀመሪያ ጊዜ ሲነግረኝ ለዛውም አላመንኩትም ነበረ። እሱ ከሴቶች ጋር እንደዚህ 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 ይሆናል ብዬ ሲስለው ወደዛ ሄድ ነው ያልኩት። ከዛ በሁለተኛው ጊዜ መጥቶ ሲነግረኝ እንዴ ወይኔ ጉዴ ፈላ፣ እነዚህ ልጆች የሚተዋወቁ ጓደኛማቾች ናቸው ለምን ምናምን ብላ በቃ በጣም የጥፋተኝነት ስሜት ሲሰማኝ ነበረ። ለምን እንትን በቃ የጥፋተኝነት ስሜት ሲሰማኝ ነበረ። በቃ ወይኔ ያኔ ያጣሏቸው የስንት ዓመት ጓደኛማቾች ምናምን ስትል ነበር እና ያ ነገር ነበረ በጣም ትንሽ የደበረኝ ያስከፋኝም ነገር አለ ብላለች እና ማለት ነው። ያው እኔ በጣም ደስ ይላል። እንኳንም የልባችሁን ዛሬ አወራችሁ፣ እንኳንም እውነታውን ተናገራችሁ። ያው ፍቅር ማለት መታገስ ነው እንደተናገረችው፣ ፍቅር ማለት መተው ነው። ለፍቅር መሸነፍ ባርነት አይደለም። ለምን ክርስቶስ ለፍቅር ብዙ ዋጋ ከፍሏል ማለት ነው፣ እንደ እምነታችን እንደ አስተምህሮታችን ማለት ነው። እና ብዙ ብሩኬም እንዳለም ብዙ ጊዜ ሴቶች ከፍቅረኛማቾች ጋር ሲጣሉ ጠንካራ አይደሉም፣ ራሳቸውን ለማጥፋት ምናምን ይላሉ። ያ ደግሞ በእግዚአብሔር ዘንድም ኃጢአት ነው። ለምን እንደዚህ ታደርጋላችሁ? ይሂድ የሄደ የሄደ ነው። ለእኔ ካልሆነ ያ ሰው አልሆነም ነው። በእርግጥ ስሜቱ ይከብዳል። ካልሆነ አልሆነም ነው። የሄደን የሄደን የሄደ ብላችሁ መሸኘት ነው። የመጣን ደግሞ መቀበል ነው። እና እንደዛ መሀል እንደዛ ብሎ ተናግሯል። እና ያው ማለት ብዙ ጊዜ አለች ሀይሚ ደግሞ ይኸውላችሁ እየተማራች ወንዶች ስትለመኑ ስትለመኑና ወይ ሴት ልጅ ስትለምናችሁ አትወዱም። ለምን ቢባል በጥፊ ምናምን የመታችሁ ጊዜ በቃ ውስጤ በጣም እርር እያለ ነው ማለት በቃ ቅጥል እያለ በቃ ውስጤ በጣም ብስጭት እያለ ነበረ ስናገር የነበረው። ግን በቃ የሆዴን በሆዴ ይዤ ነው፣ የሆዴን በሆዴ አምቄ ነው። በጣም ብለምንክ ልኮራብኝ ሆነ፣ በጣም ባናግርህ ደግሞ በጣም የበለጠ ደግሞ እንትና ሀክ ታደርግ ነበር እና በጣም ለዛ ነው በቃ ነገሮችን በራሴ መንገድ ይዤ፣ ሁለት ደግሞ ትምህርት ቤት በቀራ ምናምን ደግሞ ለቤተሰቦቿ በጣም እንደምታስብ በቃ anyways በቃ በዛ ስሜት ውስጥ ሆና ምንም አይነት ውሳኔ እንዳልወሰነች፣ ነገሮችን እንዴት ማስተካከል እንዳለባት በራሷ መንገድ በቃ anyways ነገሮችም ተስተካክለው ይኸው እነሱም ዛሬ እዚህ ላይ ለማውራት የልብ ልበላቸው by the way እንደዚህ አይነት ነገር ካለፈ በኋላ ስታወሩ ደስ ይላል። Commentator ኦች፣ ተከታታይ ቤተሰቦች በጣም ነው ደስ የሚለው እንደዚህ አይነት ነገር ካለፈ ማለት ከዛ ሰው ጋር ብሶ ከዛኛው ሰው ጋር ሆናችሁ ደስ ይላል። አንተ እኮ እንደዚህ አድርገኸኝ ነበረ፣ ከዛ እንደዚህ ሆኜ ነበር፣ እንደዚህ ተጣልተን ነበር። Fun ነው የሚያደርጋችሁ ያ ነገር ማለት ነው። ገባችሁ አይደለ? በቃ enjoy የምታደርጉበትን ነገር ግን ከዛ ሰው ጋር አንድ ላይ ሳትሆኑ ስትቀሩ ነው የሚያስጠላው። እና ይሄ ቪዲዮ ከተመቻችሁ subscribe አድርጉ።